ፉአድ በተለያዩ ጊዜያት ለስራ፣ ለጤና ምርመራ፣ ለጉብኝት፣ ለሃይማኖታዊ ጉዞ፣ ለመዝናናት የውጭ በረራ ማድረግ ይፈልጋል። ግን የት እንደሚሄድ አንዳችም የሚያውቀው ነገር የለም። ሳይለፋ የጉዞ መረጃዎችን የሚያገኝበት ቦታ ይኖር እንደሆን ቢጠይቅም ጥርት ያለ መረጃ የሚነግረው የለም። መሰለኝ ይሉታል። ጫላ በሌላ በኩል ሁሌ አንድ አይነት ቦታ መዝናናት የሰለቸው ሰው ነው። ለሀገሩ እንግዳ ስለሆነ በርካታ የመዝናኛ ቦታዎችን አያውቅም። በዚህ የተነሳ በጣም ስልቹ ሆኗል። ለሁሉም ገላግላይ መፍትሄ ይዘን ቀርበናል። አገልግሎታችን ሄሎ ዋን ትራቭል ወይም ሄሎ ዋን የጉዞ መረጃ ይሰኛል። የትም ይሁኑ የት ስልኮን ብቻ ወጥተው ወደ 6120 ቢደውሉ በ2 ብር የደቂቃ ታሪፍ ብቻ የጉዞ ወኪሎችን፣ አየር መንገዶችን፣ ከጉዞ ጋር የተያያዙ መረጃዎችን፣ የመዝናኛ አይነቶችን፣ ነባርና አዳዲስ የጉብኝት ቦታዎችን፣ የዋና ቦታዎች፣ game zone ኦች፣ የልጆች የመጫወቻ ቦታዎች፣ ፓርኮች፣ ሙዚየሞች፣ የበጎ አድራጎት ማዕከላት፣ ውይ ኧረ ስንቱን ላውራው። ታዲያ ምን ይጠብቃሉ? በ2 ብር ገንዘቦን፣ ጉልበቶንና ጊዜዎትን ይቆጥቡ። 6120 ይደውሉ።
ሰምተሃል?
ምን?
ዛሬ ምንም ነገር አልሰማም።
ምን? ምን ጂሃድ አለ?
ኧረ ውዱህያ አለ።
ለሞጣው?
ኧረ አይደለም፣ እርገጤ ፔንሲዮን።
አሃ፣ ለካ ጠዋት አንተ ሆቴሉ አካባቢ አሞራዊ ሲዞር ያየሁት ለዛ ነው። እንኳን ለዝሙት ቀን ማን ነው?
ምንድን ነው የምትቀባጠረው? ሂዱታ። እንኳን ለጁማ አደረሳችሁ።
እናቱ ቀይ ጀለቢያ አለሽ?
ቀይ ሽቲ አለኝ ሚስተር።
እባክሽ እሱንማ እሷ ትለብሳለች።
ሂዱታ። የረበና ሰላም በእናንተ ላይ። ቪዲዮን ከመጀመራችን በፊት ለሶሚ ቲዩብ አዲስ ከሆናችሁ ቻናላችንን like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም ቆንጆ ቆንጆ comment ኣችሁን አስቀምጡልን።
እንዲሁም ካልወደዳችሁ dislike አድርጉልን። አሪፍ አሪፍ ስድቦቻችሁን አድርሱ።
ሶሚ ቲዩብ። እኔ የምለው ቆይ ቫለንታይን ማን ያመጣው? ይሄን የመጣው ለምንድን ነው የመጣው?
ያው ቫላንታይን እኔም ተቀብዬዋለሁ እና ለማክበር ከፍቅረኛዬ ጋር የዛን ቀን እናደርጋለን እና ስልክ ማለት ቴሌግራም ትጠቀሚያለሽ?
ያው እንግዲህ እኔ ፋርማሲስት እንደመሆኔ መጠን ከቫላንታይን ቀን ቀደም ብሎ ባሉት ቀናት የተለያዩ በብዛት የሚቆጠሩ ኮንዶም ፕላስቲኮችን እሸጣለሁ ማለት ነው። ከቫላንታይን ቀን በኋላ ባሉት ጊዜያት ደግሞ በብዛት የሚቆጠሩ ፖስቶችን እሸጣለሁ። ማለት post pill ኦችን በብዛት እሸጣለሁ። ያው ይመስገን ነው፣ ጥሩ ገበያ አለ።
የቫላንታይን ቀን የሴት ልጅ ክብርን የሚያዋርድ ከሆነ እንዴት ተኩኖ ይከበራል? ፍቅርን የምትፈልግ ከሆነ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እና ከእናታችን ኸዲጃ መማር እንችላለን። ግን February 1ን የሂጃብ ቀን አክብረን እንዴት ነው February 14 ደግሞ clash አያደርግም? ፍቅርን ከፈለግን በሐላል መንገድ መሆን አለበት።
እኔ የምልሽ ሀላሌ ትሆኛለሽ? ማነው ሀላሌ ነው የተሻታል? ሀላሌ ነይ ግን እኔ ቫላንታይን ብቻ ሰሙ ጋር ደውል።
በሌላ በኩል ደግሞ ሳውዲ አረቢያ የቫላንታይን ቀንን ፈቅዳለች።
Hello ሰሙ ሂቁ፣ የቫላንታይንን ቀን ሳውዲ ደህና እናከብርም? ማን ነው አናከብራችሁ?
ስማ ስማ፣ እኔ የምልህ ግን ሪቫኑ አፉንፎ ምኑ ምኑ ቀይ በቀይ የሆነው ምንድን ነው ዛሬ?
ጀሃነም እኮ ቀይ ነው፣ ቀይ በቀይ ነው።
እሳት።
እሳት።
ነበልባል።
እንደዛ ነው።
እሺ፣ ፎቶ ነው።
እኔ የምልህ ዛሬ እንዴት ነው ቫላንታይን?
ጁማ።
ማለት የት ነው?
ጁማ እንሄዳለን። የት ነው?
ሳውዲ ነው።
እሺ፣ ሳውዲ።
ይህን ቪዲዮ ስፖንሰር ያደረገላችሁ እርገጤ ፎምና እንዲሁም ደግሞ ሸንጉጤ ፔኒሲዮን ነው።
ወይኔ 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 ወይኔ! እኔማ በሀገሬ ተስፋ ቆርጫለሁ።
እንዴ ለምን?
ለምን? አሁን ስፖንሰር ስትይ ምን ትዝ እንዳለኝ ታውቂያለሽ? ስሚ፣ ጸረ ኤድስ ኮሚሽን እንኳን ለ Valentine Day አደረሳችሁ ይላል። ወይ ኢትዮጵያ!
Shame ነው፣ shame, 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 shame።
አሁን ወደ ዕለቱ meme እናልፋለን።
ኧረ ሀላሌ ነኝ። ሀላሌ ነይ፣ ሀላሌ ነይ፣ ሀላሌ ነይ፣ ሀላሌ ነይ።
Will you marry me?
ፉአድ በተለያዩ ጊዜያት ለስራ፣ ለጤና ምርመራ፣ ለጉብኝት፣ ለሃይማኖታዊ ጉዞ፣ ለመዝናናት የውጭ በረራ ማድረግ ይፈልጋል። ግን የት እንደሚሄድ አንዳችም የሚያውቀው ነገር የለም። ሳይለፋ የጉዞ መረጃዎችን የሚያገኝበት ቦታ ይኖር እንደሆን ቢጠይቅም ጥርት ያለ መረጃ የሚነግረው የለም። መሰለኝ ይሉታል። ጫላ በሌላ በኩል ሁሌ አንድ አይነት ቦታ መዝናናት የሰለቸው ሰው ነው። ለሀገሩ እንግዳ ስለሆነ በርካታ የመዝናኛ ቦታዎችን አያውቅም። በዚህ የተነሳ በጣም ስልቹ ሆኗል። ለሁሉም ገላግላይ መፍትሄ ይዘን ቀርበናል። አገልግሎታችን ሄሎ ዋን ትራቭል ወይም ሄሎ ዋን የጉዞ መረጃ ይሰኛል። የትም ይሁኑ የት ስልኮን ብቻ ወጥተው ወደ 6120 ቢደውሉ በ2 ብር የደቂቃ ታሪፍ ብቻ የጉዞ ወኪሎችን፣ አየር መንገዶችን፣ ከጉዞ ጋር የተያያዙ መረጃዎችን፣ የመዝናኛ አይነቶችን፣ ነባርና አዳዲስ የጉብኝት ቦታዎችን፣ የዋና ቦታዎች፣ game zone ኦች፣ የልጆች የመጫወቻ ቦታዎች፣ ፓርኮች፣ ሙዚየሞች፣ የበጎ አድራጎት ማዕከላት፣ ውይ ኧረ ስንቱን ላውራው። ታዲያ ምን ይጠብቃሉ? በ2 ብር ገንዘቦን፣ ጉልበቶንና ጊዜዎትን ይቆጥቡ። 6120 ይደውሉ።